አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ጓደኞቼ ሰላም ብያለሁኝ። ሰላማችሁ ይብዛልኝ በያላችሁበት። ይሄን ነገርየው ተጠቀሙት ማለት ነው። ይሄንን ለፊት ምርጥ ነው ለሁሉም ነገር ማለት ነው። ይሄ ነገርየው እንደ ሳሙና ነው፣ እንደ ክሬም ሳይሆን ክሬምም ነው ሳሙናም ነው ማለት ነው። ይሄንን ላሳያችሁ። እንደዚህ አድርጎ አሁን ልክ እንደ እንትን ነው፣ እንደ ክሬም ቀባሁት ማለት ነው። እንደ ክሬም ትንሽ ተቀብቼ ተዋለሁኝ እና ይኸውና ቀባሁት። አሁን ደረቀ ማለት ነው። ደረቀ። አሁን ውሃ አድርጌ አሳያችኋለሁ። አያችሁት? እንደዚህ ነው የሚኩረፈረፈው እና እንደ ሳሙና ነው፣ ክሬምም ነው ሳሙናም ነው መሰለኝ። ቪታሚን ሲ ነው የሚለው፣ ኒቪያ ነው። ግዙና ተጠቀሙት። ልክ እንደ ሳሙና ነው የሚያጠራው ማለት ነው። አያችሁት? እንደዚህ ነው። ጥርት ነው የሚያደርገው እና ተጠቀሙት ነው የምላችሁ። አብሶ ፊታችሁ ለተበላሸ ልጆች፣ እኔ ፊት የተበላሽቶ ነበረ እያጠራልኝ ነው ማለት ነው። በጣም አሪፍ ነው፣ ተጠቀሙት እና ይሄ ቆንጆ ነው። ይሄም አለ በሱ በኒቪያ ማለት ነው፣ በወርዲ ነው። ይሄም ራሱ ምርጥ ነው፣ ቆዳን ያለሰልሳል። ይሄኛው ግን እንደ ሳሙና ነገር ነው። ያኔ ጥርት ነው የሚያደርገው ፊታችሁ ላይ ምናምን ነገር ምናምን ካለ ያጠራዋል ማለት ነው። ፊታችሁ ላይ አሁን ምናምን ነገር ጥቋቁር እንደ ማዲያት እንደ ምናምን፣ እኔ አሁን በፊት ጊዜ እንደ ማዲያት ነበረብኝና ፊቴ ላይ አሁን የለብኝም ማለት ነው። ማለትም በፊት ጊዜ ብዙ ነገሮችን ተጠቅሜ ነበረ፣ ግን ያ ብዙ ነገር ከሰደር እያየገዛሁ ምናምን ነገር አላጠፋልኝም ማለት ነው። ያጠፋልኝ ማን ነው? የሙር ሳሙና ነበረ። የሙር ሳሙና እጠቀም ነበረ። የሙር ሳሙና እየተጠቀምኩኝ ማታ ማታ ያው ባዝሊን ዝም ብዬ እቀባና ተኛለሁ። ጧት ጧት በሙር ሳሙና እቀባለሁ። ሌላ ምንም አልቀባም ነበር ሙያዬን ማለት ነው። የሙር ሳሙና ሙልጭ አድርጎ ነው ያነሳልኝ ማዲያቱ እና ያው የሙር ሳሙና ደግሞ ትቼዋለሁኝ። እዚህ ስመጣ ጊዜ ግዙልኝ ስላቸው አላገኘንም ነው የሚለኝ ልጁ፣ አላመጣልኝም ማለት ነው። ከዚያ ክሬም አምጣልኝ። ክሬም ያልኩት ይሄንን ነበረ። እኔ ይሄንን ክሬም ኒቪያ ክሬም ለእጅና ለእግር የሚሆን ምናምን ብዬ አምጣልኝ ስለው ጊዜ ይሄንን አመጣልኝ ማለት ነው። መጀመሪያ ይሄን ሲያመጣልኝ ክሬም መስሎኝ እኔ ዝም ብዬ እየተቀባሁኝ እተኛለሁ። ማታ ማታ መቼም ቢሆን እየተቀባሁኝ እንትን አልነበረም። ከዚያ እሱ ክሬም አይደለም፣ አሁን እንዳሳየኋቸው ልክ እንደ ሳሙና ነው። ፊታችሁን ይሄንን ስትቀቡት ቅብት ብላችሁ ማለት ነው። አንድ አፍታ ቆይታችሁ የ10 ደቂቃ የ5 ደቂቃ ያህል ቆይታችሁ ታጠቡት። እኔ ራሱ ማታ ማታ እየተቀባሁ ትተኛ ነበረ፣ ግን ምንም ችግር አላመጣብኝም። ጧጧ ስታጠበው ይኩረፈረፋል። ይሄ ነገር ሳሙና ነው እንዴ ምንድን ነው? ፊቴን ጭምድድ ያደረገኛል ስቀባው ደረቅ ሲል ማለት ነው። ደግሞ እንትን ይላል፣ እንደ ላብ ነገር ያመጣል ማለት ነው። ሙቀት ነገር ያመጣል። ከዚያ ስታጥበው ጊዜ ይኩረፈረፋል። ይሄ ነገርማ እንደ ሳሙና ነገር ነው፣ ስታጥበው ይኩረፈረፋል። እና ቪታሚን ሲ ነው የሚለው፣ አሪፍ ነው፣ ተጠቀሙት ማለት ነው። አንጡን ሊበሏቸውና ይሄ ነው ተጠቀሙት፣ አሪፍ ነው። ፊታችሁ ላልተበላሸ ብትጠቀሙ ባትጠቀሙ እኔ ግድ ተጠቀሙ አልልም፣ ግን ፊታችሁ ለተበላሸ ልጆች ሞክሩት፣ አሪፍ ነው፣ ሞክሩት ማለት ነው። ምርጥ ነው። እሺ እንዳያመልጣችሁ። እንትን ላይ አስቀምጥላችኋለሁ፣ thumbnail ኡ ላይ እስኪ ፎቶን አስቀምጥላችኋለሁ። ይሄንን ኒቪያ ወርዲ ቪታሚን ሲ በሏቸው፣ ቪታሚን ሲ ነው ያመጡላችኋል። ቪታሚን ሲ ነው የሚለው ይሄ ማለት ነው። እና የምታውቁ ልጆችም ካላችሁ እየተጠቀማችሁ ከሆነ ጥቅሙን ታውቁታላችሁ። በጣም አሪፍ ነው። ጥርት ነው የሚያደርገው። በሸራን ያጠራል ዞሮ ዞሮ ማለት ነው። ፊትን ያጸዳል እና መልካም መጠቀም ተጠቀሙ።